አፈሯ ከአብራኳ ፈጥሮኛል። ፍቅር መዋደድን ማን ያስተምረኛል? እስኪ ልመርበት ሶስቱን ቀለም አርማ፣ ለጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ። በቀስተ ደመና በቀለማት አምራ በቅኝ ሳትገዛ የኖረች ተከብራ ጉሮ ሸባዬ እንላለን ገና ከዚች ታላቅ ሀገር ተፈጥረናልና።
ሰላም የሚዲያችን ተከታታዮች፣ እንዴት ናችሁ? በዛሬ ፕሮግራማችን እንግዲህ እንደተለመደው በአትላንታ የኢትዮጵያ community ሁኔታ እየተከታተልን እያቀረብንላችሁ እንገኛለን። ዛሬ በ community ውስጥ በርካታ አገልግሎት በመስጠት የሚታወቁ፣ በቤተክርስቲያን አገልግሎት፣ በተለያየ ማህበራዊ ጉዳዮች ላይ በአትላንታ ኢትዮጵያውያን ዘንድ የሚታወቁትን አቶ ሲሳይን ይዘንላችሁ መጥተናል። አቶ ሲሳይ፣ እንኳን በሰላም ወደ ሚዲያችን መጣ።
አሜን። አመሰግናለሁ። እንዴት ናችሁ? እንዴት ሰነበታችሁ? ይሄ እኔን እዚህ ቦታ ሀሳቤን ለማካፈል ወይም ደግሞ share ለማድረግ ስለጠራችሁኝ እጅግ አድርጌ አመሰግናለሁ። የምትሰሩት ስራ ደግሞ በጣም የሚያኮራ ነው እና በኢትዮጵያውያን በሙሉ ምስጋና እንዲቀርብ እፈልጋለሁ።
እሺ አቶ ሲሳይ፣ በ community ውስጥ ለረዥም ጊዜ እንዳገለገልክ አውቃለሁ። በርካታ ሰውም እንደሚያውቅህ አውቃለሁ። ግን በ community ውስጥ የነበረህን አገልግሎት እንዲሁም በማህበራዊ ጉዳዮች የምትሰጣቸውን service ኦች ጨምረህ እስኪ ራስህን በደንብ አስተዋውቅልን።
አዎ፣ እኔ ብዙ ጊዜ እንግዲህ አሜሪካ ከገባሁ ከ1984 በፈረንጅ አቆጣጠር ጀምሮ ነው የመጣሁት። መጀመሪያ ሌላ state ነበረ እና የ Ethiopian community ማቋቋሙ ከጀመሩት ኢትዮጵያውያን አንዱ ነኝ። በተለያየ state ኦች እዘዋወር ነበረ። በተለይ ግን ረዥም ጊዜ የተቀመጥኩት እዚህ አትላንታ ነው። እና እንግዲህ የኢትዮጵያ community ከ40 ምናምን ዓመት በላይ እንደሆነ እያወቅን፣ ነገር ግን እድገቱ ያን ያህል ያደገ አይደለም። ከእድሜው እና ከአሁን ካለበት እድገት ስናወዳድር በእርግጥ አመርቂ አልነበረም።
Okay። አሁን እንግዲህ በርካታ ጊዜ አገልግሎት እየሰጠህ በቅርበት community ውን የምታውቀው ስለነበረ ያለውን እድገትም የነበረውን ደካማ ጎንም ለማወቅ እድሉ አለ ብዬ አስባለሁ። እንግዲህ አሁን ያለውን community ያችን አሁን ያለበትን ተግዳሮት፣ ችግር እየተከታተልክ ይመስለኛል። አሁን ያለውን ሁኔታ እንዴት ትገልጸዋለህ? እንዴት ነው ያየኸው ያለው?
አሁን በቅርብ ጊዜ እየሆነ ያለውን በእርግጥ ያሳዝናል። ጥሩ ነው ማለት አይቻልም። በተለይ እንደ አጋጣሚ ሆኖ የመጨረሻው የቦርድ አሰራር አባላት የመጨረሻው አስረክበን ከወጣን እኔ ነበርኩና እኛ እስካስረክብንበት ድረስ የነበረው እድገት አብዛኛው ኢትዮጵያውያን ከጥቂት ቁጥር ወደ 3000 4000 አካባቢ እድገት እንዳደጉ አውቃለሁ። ይሄም ሊሆን የቻለበት ሁሉም ኢትዮጵያዊ ለእያንዳንዱ ለምሳሌ በእምነትም ይሁን የተለያዩ ሲቪክ ማህበራት አካባቢ ያሉ ሰዎች የኢትዮጵያን community ሳያውቁ ለረጅም ጊዜ የቆዩበት ጊዜ ስለነበረ አሁን ይመስለኛል በ2009 ወይም 2019 ዓመተ ምህረት ይመስለኛል ያኔ አንድ እስኪ ለውጥ ያመጣ እንደሆነ ህዝቡ እንዴት አድርገን ነው ወደ community ው ማቅረብ የምንችለው በሚል አንዳንድ ጥሩ ኢትዮጵያውያን ተቀላቅለው ነበር። በዛ ምክንያት ምን አይነት ሀሳብ ተነሳ? በዚህ በአትላንታና አካባቢው የሚኖሩ ኢትዮጵያውያን ብዙዎች ናቸው። ከዛም አልፎ በተለያዩ የሲቪክ ማህበራትና የእምነት ተቋማት አሉ በብዛት። ግን እነሱ Ethiopian community መኖሩ ያውቁ ይሆን? እንዲያውቁስ እንዴት ማድረግ ይቻላል? ምክንያቱም የ Ethiopian community ብዙ ኢትዮጵያውያን አሉበት በተባለበት በአትላንታ ውስጥ በጣም በሚያሳዝን ሁኔታ ቁጥሩ በጣም ትንሽ ነበር። እና ይህንን እድገት ለማሳደግ ሲባል በተወሰኑ ጠንካራ ኢትዮጵያውያኖች እንግዲህ ለየተቋማቱና ለየሲቪክ ማህበራቱ ደብዳቤ ተጽፎ ሁለት ሁለት ሰዎች እንዲልኩና ከዛ ልክ ከቦርድ እና ከስራ አስፈጻሚ አባላት ጋር ተቀላቅለው ቢሰሩ የ community ው እና የማህበረሰቡ በአትላንታ ያለውን ጥሩ communication ወይም ግንኙነት ይኖረዋል፣ ከዛም እድገት ያሳያል በሚል በ ህጋችን ተቀረጸ። እንግዲህ ይሄ ህግ የተቀረጸው ከዛ ይሄ ከመውጣቱ በፊት ብዙ ሰው ተነጋግረናል፣ ተወያይተንበታል። ጥቅሙና ጉዳቱ ብዙ ወጥቶ ወርዶ ሲታይ እንዲያውም የሚገርም ነገር ከ20,000 በላይ የሚሆን ኢትዮጵያዊ ያለ በሚባልበት ሀገር 100 እንኳ የማይሞላ ስብሰባ ሲሰበሰብ ችግር አለ ማለት ነው። ወይም ኢትዮጵያውያን አላወቁንም እዚህ መኖራችን፣ ወይም እኛ እንድንታወቅ አልሞከርንም በሚል ምክንያት ነው እንግዲህ በተወካዮች በኩል ንግግር ተደርጎ እያንዳንዱ ህጋዊ የሆነ ተቋም እንደየ አባልነቱ ቁጥር ማለት ነው ሁለት ወይም አንድ ሰው እንዲልኩ በህግ ጸደቀ። ከዛ ከጸደቀበት ጊዜ ጀምሮ እስከ አሁን ለመጀመሪያ ጊዜ የራሱ የሆነ office እንዲከፍት ተደርጓል። ብዙዎች ያስታውሱታል፣ በኢንዲያን ክሪክ። እስከዛ ድረስ ግን በግለሰቦች ቤት ነበር አድራሻው እንኳ ራሱ። ስለዚህ እንዴት አድርጎ ሊታወቅ ይችላል? እውነትም ደክመን ነበር ማለት ነው። ኢትዮጵያውያኖቹ ያሉት Ethiopian community ም አያውቁም ነበር ማለት ነው። ከዛ በኋላ ለመጀመሪያ ጊዜ በኢንዲያን ክሪክ የኢትዮጵያውያን community office ተብሎ ተከፈተ። በዛች የተጀመረችው አሁንም አንዳንዶቹ ያልተቀላቀሉ የነበሩ የሲቪክ ማህበራትም እያወቁ እየተረዱ እየመጡ ሰዎቻቸውን እየላኩ represented ሆነው ማለት ነው የስራ አስኪያጁና የቦርዱ በአንድ ላይ ሆነው ለየተወከሉበት ተቋም መልእክት ይገናኛሉ። ስብሰባም ቢያስፈልግ አንድ ስራ ፕሮጀክት ታቅዶም ቢወጣ ያ ፕሮጀክት የአባላቱ የኢትዮጵያ ማነው የአትላንታ ነዋሪ community በአጠቃላይ እንዲደርስላቸው እየተባለ ይጣር ነበር። በዛ ምክንያት ተዳረሰ እና በዚህም ብዙ ውጤት አመጣ። ለምሳሌ በዛች ትንሽ መስሪያ ቤት የተነሳች ሌላ ትልቅ ዕዳ መጣ። ትልቅ ትልቅ እድል መጣ ማለት ነው። Sorry፣ እድሉ ምንድን ነው? ጠንከር ያልን የ community ው አመራሮች ስለነበርን ከሁለቱ ማለት ነው በጠቅላላ ጉባኤ የተመረጡት እና እንደገና ከየተቋማቱ የተላኩት ሰዎች ሆነን ስንነጋገር ስንከራከር ሰፊ ቦታ እንግዛ በሚል ተስማማን። ሰፊ ቦታ ለመግዛት ውጣ ውረድ ነበረበት። የተጠየቀው ገንዘብም ትንሽ አልነበረም፣ ብዙ ነው። ነገር ግን በ community ው የነበርነ ሰዎች ተግባብተን ተረዳድተን በጣም ተነጋግረን አንድ ውሳኔ ደረስን። ትልቅ ማዕከል እንግዛ ተባለ። ይሄ አሁን ያለው ማለት ነው። ገንዘቡ እንኳ ሲጠየቅ 1.7 ሚሊዮን ነበረ። እኛ ግን ከየትም ከተቋማት የመጣንም ይሁን በ so-called ጠቅላላ ጉባኤ የሚባለው ሲባል የነበረው ልበለው ግጭቶች ነበሩ። እንዴት አድርገን ይሄን እንችለዋለን? እንዴት እንከፍለዋለን አለ። አብዛኛዎቻችን ይከፈላል። አትላንታ ያለው ኢትዮጵያዊ በሙሉ ካወቀንና ከተባበረን ማድረግ ይቻላል። እኛም የምናደርገው አሁን እንዋዋልና እንግዛ እንፈርም ተብሎ ተፈራርመን ይህንን አሁን ያለንበት እንደምታዩት እስከ 2003 መጨረሻ አካባቢ እንዳያችሁት ጥሩ እድገት አሳይቷል። በዚህ ምክንያት ደስ ብሎን ነበረ። አሁን ግን እንዳጋጣሚ ሆኖ almost አንድ ዓመት ሊሆን ነው፣ ተስፋ አስቆራጭም እየመሰለ መጣ። እኛን የተኩ community አመራሮች በመካከላቸው ግጭት ተፈጥሮ መሰለኝ ብዙ ንትርክ አድርገው እንዲያው ሚዲያውን ሁሉ ለመዝጋት ሌላ ኢትዮጵያዊ እንኳ ሀሳብ እንዳይሰጥ እና እንዳይቀበል በአንዴ ሚዲያውን በሙሉ ዘግተው ሲነታረኩ ሲነታረኩ እንደነበረ ነው እና በጣም የሚያሳዝን ነገር ነው። ነገር ግን ቆርጠን ከሰራን መስራት እንደምንችል አሳይተናል። እኔ እስከለቀቁበት ድረስ ከ2003 መጨረሻ አካባቢ ማለት ነው።
በጣም አመሰግናለሁ አቶ ሲሳይ። እንግዲህ ጥሩ ነው ማን ይናገር የነበረ ነው የሚባለው እና ከስር ከመሰረቱ ራሱ በውክልና ሰዎችን ተወካዮችን አምጥቶ ከ513 ድርጅቶች እንዲሁም ደግሞ ከእምነት ተቋማት አምጥቶ ለምን መስራት እንደተጀመረ ምክንያቱም እንደዚህ ታሪካዊ ነገሩን ማስረዳትህ በራሱ ጥሩ ነው። ምክንያቱም Community ው ከ40 ምናምን ዓመት በላይ አስቆጥሯል ይባላል። License ኡን እድሜውን ከተቆጠረ ግን እንዳልከው የነበረበት ሁኔታ ኢትዮጵያውያንም እንዳያውቁት የሆነበት፣ ወደ ሰው መድረስ ያልተቻለበት ነበር። እና እንግዲህ በውክልና ሲሰራ አንተም የ community board በመሆን ሲጀመርም ሲጠነሰስም ጀምሮ ስለነበር እድገት አምጥቷል፣ ለውጥ አምጥቷል፣ የተሻለ ውጤት አምጥቷል። በጋራ ከማህበራት ከእምነት ተቋማት ጋር መስራቱ ወደ ተሻለ እድገት community ውን አሻግሯል፣ እንዲሁም ደግሞ የአባላትን ቁጥር ጨምሯል የሚል ነው። ይህንን በተደጋጋሚ ጊዜ ያመጣናቸው እንግዶች ይናገራሉ።
ትክክል ነው።
Community ውስጥ ለረዥም ጊዜ የቆዩ፣ ከዚህ በፊት ይሄ ውጤት እንዳመጣ የሚያምኑና የሚያውቁ ግለሰቦች ሳይቀሩ አሁን ላይ ይሄ አሰራር መቅረት አለበት የሚል movement ተነስቷል። እና ውክልና መቅረት አለበት የሚለው እንቅስቃሴ ለ community ያችን ምን የሚያመጣ ይመስላል? ጠቃሚ ነው? ጎጂ ነው? ሌላ ድብቅ ዓላማ አላቸው? እንዴት ነው የምታየው አንተ ይሄንን ሀሳብ?
በመሰረቱ የውክልና አስፈላጊነቱ በጥናት የተደረገ ነው። የውክልና አስፈላጊነቱና ውጤቱም ደግሞ አሁን ደርሰንበታል። ውክልና ከተጀመረ በኋላ እየተሰባሰብን ከቀሪው ኢትዮጵያውያን ጋር እየተገናኘን፣ እነሱ ኢትዮጵያውያኑም እምነት አድሮባቸው በእኛ ላይ ገንዘብ አዋጡ ስንላቸው፣ አመታዊም ክፈሉ ስንላቸው፣ የአዲስ ዓመት ጥሪ ስናደርግላቸው እየመጡ፣ ምክንያቱም ድልድይ አለ። እያንዳንዱ ተወካይ ከየተላከበት ቦታ በስተጀርባው ኃይል አለ፣ ብዙ ሰው አለ። ቅድም ለመጥቀስ እንደሞከርኩት አንድ ደንብ ወይም አንድ በደንብ ጸድቆ ለብዙ ዓመታት እየሰራ ቆይቶ እንዲያውም ውጤት እያመጣ እያለ አይሆንም ማለት ትክክል አይደለም። መተዳደሪያ ደንብ ሊሻሻል ወይም ሊሰረዝ ወይም አንድያውንም አያስፈልግም ሊባል ምንድን ነው ጉዳቱ? በ community ው ውስጥ የአሰራር ችግር ፈጥሯል ወይ ይሄ የሚባል ጥያቄ መመለስ አለበት። ለእድገቱ በጠቅላላ መሰናክል ሆኖ ቀፍድዶ ይዞታል። Community ያችን አላሳደገውም። በየቦታው ተጠረቃቅማችሁ የመጣችሁ ሰዎች ለ community ው አልጠቀመም የሚል መረጃ ካለ የማያስፈልግ አያስፈልግም ነው። እኔ ግን 100% እርግጠኛ ሆኜ የምናገረው ይሄ ተወካይ መምጣት ከጀመረበት ዕለት ጀምሮ አንደኛ የ community ውና የማህበረሰቡ ግንኙነት በጣም ቀላል ሆኖ እየተገናኘ ዕለት ከዕለት በ community ው የሚና ሀሳቦች immediately በተወካዮቻቸው በኩል ወደ የተቋማቱ ይሄዱና ይደርሳል ማለት ነው። ምላሹ ደግሞ ያን ያህል ሆኖ ወደ community ው ይመጣል ማለት ነው። ያ እየሆነ ስለሆነ ነው በዓላትም ይሁኑ የሆነ ጥሪ የሚደረግ ክፍያ ጉዳይም ቢሆን ብዙ ሳይንዛዛ 1.7 ሚሊዮን የተገመተ ቤት ገዝተን አሁን ግምቱ ቢገመት ወደ 7 ሚሊዮን የሚሆን ነው ያለው። ይሄ ያለው ንብረት እንዳለ እንዳያችሁት እንግዲህ አትላንታ ብቻ ነው ማለት ይቻላል የዚህ አይነት ንብረት ያለው የኢትዮጵያ community። ዳላስ ብንሄድ፣ ሎስ አንጀለስ ብንሄድ፣ ማነው ሲያትል ብንሄድ፣ ዲሲ ብንሄድ የለም። ይሄ አንደኛው ነው ብዬ ነው የማስቀምጠው። Because እኔ በብዙ ቦታ አይቻለሁ። ደግሞ ከ state ወደ state በለቀቁበት አመትም ልቀመጥ 2 ዓመት በ community ው involve አደርጋለሁ እና ይሄ አሰራር በጣም ትክክለኛ አሰራር፣ ልክ አንድ መንግስት ህዝቡና መንግስቱ ተገናኝተው አገር እንደሚያለሙ ሁሉ ይሄም በዛ ምሳሌ ነው የምወስደው። ተወካይ ማለት በመሀል ድልድይ ነው። የሚሰራውን ለማወቅ ልትሰራውም ለማሳወቅ ውክልና ያለው ጉዳይ መሆን አለበት። እንዲሁ ውክልና አያስፈልግም ማለት ትርጉም የሌለው ወይም ደግሞ ምን ልበለው እንደ አንድ የአምባገነንነት ስሜት ነው ብዬ ነው የማምነው፣ በቂ ምክንያት ካላቀረበ። ምክንያቱም መስታወት ነው ተወካዩ፣ ድልድይ ነው። የ community ው መልእክት ለመቀበልም ለመላክም ድልድይ ነው። ይሄ ድልድይ ይፍረስ ማለት እንዲሁ ማዶ ለማዶ ሳንተያይ ወይም እየተጠቃቀስን እንኑር ማለት ነው። ምናልባት የዚህ አይነት ሀሳብ ያላቸው ሰዎች ይቅርታ ያድርጉልኝ እንጂ ውክልና ከመጀመሩ በፊት አትላንታ በ1999 ነው የመጣሁ ወደዚህ። አንደኛ Office አልነበረውም እንኳ፣ ለይስሙላ ነው። ሁለተኛ ተሰባስበው አመራር ነኝ ይሉና አዲስ ዓመት መጣ፣ ይሄ መጣ፣ ይሄ መጣ ብሎ ገንዘብም ምናምንም ይሰባሰባል። ያ የተሰበሰበው ገንዘብ እንኳ እንደው ለማንንም ሳይደርስ እዛ በጉዳዩ የነበሩ ሰዎች ተከፋፍለው ነው የሚበሉት። ያ ሊመጣ ተፈልጎ ከሆነ አንፈቅድም። ይሄ እንተዋወቅ እንተዋወቅ ጓደኛሞች ተጠራርቶ ለይስሙላ ጠቅላላ ጉባኤ በማለት፣ ጠቅላላ ጉባኤ ማለት የአንድ እድር ቤተሰብ ተሰባስቦ የኢትዮጵያውያን ይወክላል ማለት አይደለም። እና እስካሁን ድረስ ይሄ ውክልና ከመጀመሩ በፊት የነበረው አሰራር በጣም የጓደኛሞች ስብስብ፣ የኢትዮጵያውያን ገንዘብ እንዲሁ እየሰበሰቡ ለ office እንኳ አልከፈቱለትም። ኢትዮጵያን የሚመስል ትልቅ ተቋም ቢሮ አልነበረውም። በግለሰቦች ቤት ነበር። መስከረም ስትሆን ይሯሯጣሉ፣ ይሯሯጣሉ። እንግዲህ ትሰበሰባለች ገንዘቧ። ከወጭ ቀሪ ማን እንደሚወስደው አይታወቅም። ግን እቺ የኢንዲያን ክሪክ office እንኳን ልትከፈት የቻለችው የዚህ አይነት idea ከመጣ በኋላ ነው። ይሄ idea ከመጣ ደግሞ ሰው ደግሞ በቁጥሩ የአባልነት ብዛት ደግሞ በጣም እንደ እንትን boom ነው የሆነው፣ ያደገው፣ ቶሎ ነው ያደገው። እንደገና ይሄ ብዙ ዓመት ተዘግቶ የነበረ ነበር። ይሄ ስንከፍተው ይሄ አሁን ያለው ማዕከል ብዙ የሚታደሱ ነበሩበት። ይገርማል። የእኛ ስምምነት ስለነበረ ከዛ ከተቋማቱ የመጣንና እዛ የተመርጠው የቆዩ ተከባብረን ስለሰራን ይሄን ያህል ሺህ አውጣ የሚል መተዳደሪያ ደንብ አልነበረም። ስናወጣው እስከ 150 ሺህ ወጪ አድርገን የ air condition ኦቹ እንደ አዲስ ስናስተክል መተዳደሪያ ደንብ ገልጠን አላየነው። አንድ ቤተክርስቲያን 2000 ወይ 1500 አባል አለው። ከዛ ውስጥ የሚመጣው አባል ንጹህ ኢትዮጵያዊ ሆኖ በ community ከገባ ትልቅ ካፒታል አለው ማለት ነው ማህበሩ። ምክንያቱም 1000 ወክሎ የመጣ community አለ እዚህ። እኔ ተወክዬበት በነበረው ደግሞ በደብረ ኃይል ቅዱስ ገብርኤል እንደዚሁ ነው። የዋልያ ደግሞ ወደ 400 የሚሆን ሰው አለው፣ እኔም አለሁበት እዛ። እነዚህ ሰዎች ለ community ው ተደራሽ ካልሆኑ በምን መልክ በሚለው በዛ የወከሏቸው ሰዎች ከ community ው involvement ሲኖራቸው ነው። አለበለዚያ እንደ እንትን አይቆጠሩም። በህዝብ የተመረጠ የሚባል አለ። ይሄ ማጭበርበሪያ ነው። ህዝብ የሚሏቸው በጓደኛሞች በየባንኮኒው የሚተዋወቁ ሰዎች፣ ይቅርታ ለቋንቋው፣ የሚተዋወቁ ሰዎች ነገ ስብሰባ አለ፣ አሁን እከሌን እንድናስመርጥ የኛውን እንድናስቀምጥ በዚህ ቦታ ተባብሎ መቀመጫ ተመርጦ እጅ ለማውጣት አይን ለአይን እየተያዩ ሌላውን እንደ ጦጣ አስቀምጦ እንደገና ፊት ለፊት ለመቀመጥ የሚፈልጉ ሰዎች ናቸው። ምክንያቱም ይሄ የውክልና ጉዳይ መጥቶ ጥቅማ ጥቅሞችን ወስዶባቸዋል። በዚህ ቢናደዱ ይቅር ቢሉ ምን ታደርጊዋለሽ? የጥቅም ጉዳይ ነው ነው የምለው። በኢትዮጵያዊነታቸው አስበው ከሆነ ግን ተሳስተዋል። ምክንያቱም ስህተት የሌለው ጉዳይ ይቅር አይባልም። መሰናክል ላልሆነ ሰው አትምጣብኝ አይባልም። ለእድገት ችግር ያልሆነውን ሰው አልይህ አይባልም። ነውር ነው። ችግር ሲያመጣ ደግሞ በደንቡ አለ፣ ታስወግዳለህ። ስርዓት አለ። ከዛ ውጭ እንደፈለጉ እየመነጩ የለመዱ፣ እየፈነጩ የለመዱ ሰዎች አሁን ውክልና አያስፈልግም። ለምን? ምን አደረገ? ውክልና ስለተጀመረ ከተጀመረበት ጊዜ እኔ የምናገረው ያየሁትን ነው በአይኔ። ውክልና የሚባል ሳይኖር የራሱ መስሪያ ቤት አልነበረውም። በግለሰቦች ነበር የሚሰበሰቡት። ውክልና ከተጀመረ ነው ሀ ብለን ብዙ ንትርክና ጭቅጭቅ እንኳ ቢኖርባት ያቺ ኢንዲያን ክሪክ የመጀመሪያ ለዚህ ላለንበት base የሆነችው እሷ ልትገዛ የቻለችው። ስለዚህ ውክልና ያስፈልጋል። በጣም ነው የሚያስፈልገው። እንዲያውም አንሷል። አሁንም እንደገና መድረስ አለብን። ለእያንዳንዱ ተቋም አለኝ ለሚለው አምስትም 10ም ቢሆን ውክልና እንኳ ቢያለቅ እሱ ራሱ አባል እንዲሆን መቀስቀስ አለብን። ለዛ ለመቀስቀስ አንድ እዛ ቦታ የሚታወቅ ሰው መኖር አለበት። እንዲሁ ቤታችን እንዝጋ ማለት ነው፣ ወይም በራችን እንዝጋ ለ public ኩ ማለት ነው።
ውክልና አያስፈልግም ብለው ሀሳብ የሚያመጡት። በቂ የተናገርኩ መሰለኝ። አመሰግናለሁ።
በጣም አመሰግናለሁ አቶ ሲሳይ። ትልቁ point ያነሳኸው በቂ አይደለም። የጠቅላላ ጉባኤ ላይ ያለው ቁጥር number ያለንን አባል እንኳን አይደለም። Community ስንል እንግዲህ ኢትዮጵያውያን ጋር ለመድረስ ነው ሀሳቡ። Member ያልሆኑትንም ቢሆን አስበን ነው ስራ የምንሰራው። Member ያልሆኑ ሰዎች ነገ member እንዲሆኑ እንፈልጋለን። ከ community ው የሚሰራ ነገር ካለ እንዲያተርፉ እንፈልጋለን ተብሎ የሚሰራ ስራ ነው የ community ስራ። እና ከዛ አንጻር ስናየው አንተ እንደተናገርከው ከቁጥር ደረጃ ስንመለከተው በስብሰባዎች ተሳትፎ በጣም አናሳ ነው የአባላት ተሳትፎ። ስለዚህ ሰዎች ተቧድነው መጥተው እንዳልከው ተነጋግረው ስብሰባን መጥለፍ፣ መጥቶ የምርጫን የበላይነት መውሰድ እና community ውን የመቆጣጠር ስራ ሲሰራ ነው የኖረው። በሌላ በኩል የተናገርከው እንግዲህ ይሄ ውክልና ያመጣው የአሰራር ሂደት አለ። Formal የሆነ የአሰራር ሂደት ከተለመደው ሲሰራበት ከኖረው ውጭ የሆነ ለሰዎች ምናልባት community ውን መመዝበር ሊሆን ይችላል፣ ወይም እንደ ግል ንብረት መጠቀምን ያገደበት ተቋማዊ አሰራር እየሰፈነ የመጣበት ሁኔታ አለ እና ይሄ ምቾት የነሳቸው አካላትም ሊሆኑ ይችላሉ ይሄንን movement ያነሱት የሚል argument በሌላ በኩል ይነሳል። እና እንዳልከው እንግዲህ ይሄ ነው ተብሎ የቀረበ justification የለም። ይሄ ነው በውክልና የመጣብን ችግር ይሄ ነው የተባለ የለም። ግን ውክልና ይጠቅማል የሚሉ ልክ እንዳንተ የሚመጡ ሰዎች በውክልና የሰራችሁትን ስራ ዘመቻ ሁሉ ተወጧል የሚባል ነበር። Specially አንተም የቦርድ ምንድነው member በነበርክበት ሰዓት ወደ ቤተ እምነቶች በዘመቻ መልክ ሄዳችሁ አባላት ይሰበሰብ ነበር፣ አባላት እንዲመጡ ይደረግ ነበር ይባላል። እና ያ ሁሉ ለ community ው እንደ ግብአት የሆነ ነገር ነው ብለን ነው የምናስበው። እና እንግዲህ ይህንን ህብረተሰቡ እንግዲህ የእናንተንም የረጅም ጊዜ experience እየሰማ በ August 3 የህግ ሰብሳቢው እንግዲህ የህግ አርቃቂ ኮሚቴው ስብሰባ ጠርቷል። ህጉን የተሻሻለውን ህግ አርቅቆ ጨርሶ በጠቅላላ ጉባኤው ለማጸደቅ ማለት ነው። እና በዚህ ስብሰባ ላይ የህብረተሰቡ ተሳትፎ ምን መሆን አለበት? እንግዲህ አንተ በደንብ እኔ የጠቅላላ ጉባኤ ስብሰባን በግሌ የማይበት መንገድ አለ። ብዙ ጊዜ የቁጥር ማነስ አለ። ከዛ በኋላ ደግሞ ስብሰባዎች ይጠለፋሉ። እንግዲህ last መጨረሻ ላይ የነበረውን የጠቅላላ ጉባኤ ስብሰባ እንኳን ብንመለከት ስብሰባው የተጠራበት ዓላማ ጥሪው የተደረገው በኦዲትና ቁጥጥር ኮሚቴ ነው። በቀጥታ በዳይሬክተሩ ላይ ቀጥታ ክስ ቀርቦ ነበረ በኦዲትና ቁጥጥር ኮሚቴው። ያ ነገር address ሳይደረግ፣ ህብረተሰቡ ሳይወያይበት፣ ስብሰባው የተጠራበት አጀንዳ address ሳይደረግ shift ተደርጎ ወደ ሌላ አቅጣጫ ሄዷል። ከዚህ በፊትም በተደጋጋሚ እንደዛ ይሆናል እና አሁንም ህግ አርቃቂው ለሁለት አጀንዳዎች authority ተሰጥቶታል በጠቅላላ ጉባኤው፣ ህግ ማጸደቅ እና አስመራጭ ኮሚቴ መምረጥ ማስመረጥ። እና ይሄንን በተመለከተ ህብረተሰቡ ምንድን ነው በንቃት ሊያደርግ የሚገባው? ስብሰባውን የሚመሩት ሰዎች ከአጀንዳ ውጭ እንዳይሆን፣ ስብሰባው ከተጠራበት ዓላማ ውጭ ሳይሆን ህብረተሰቡ አተኩሮ፣ መተዳደሪያ ደንቡ ትልቅ ነገር ነው። So ምንድን ነው እንዴት ተደርጎ ነው ውጤታማ ስብሰባ ለማድረግ የምንችለው? እስኪ አንተ experience ስላለ ጥሩ ግብአት ይኖራል ብዬ አስባለሁ።
አዎ፣ አመሰግናለሁ። እውነትሽ ነው። ይሄ የጠቅላላ ጉባኤ የሚለው አባባል ሲታይ ጠቅላላ ጉባኤ ክቡር ነው፣ ዋዛ አይደለም። አሁን ግን ይሄ ጠቅላላ ጉባኤ የሚለው abuse ያደረጉበት ምክንያት ምን እንደሆነ ባናውቀውም ይሄ አሁን የ community ው ተወካዮች በመምጣታቸው ግን አንድ ያገደው ነገር አለ። እነዚህ ሁልጊዜ በተራ የሚመራረጡ ሰዎችን ተቆጣጥሯል። ብክነት የሚያበዙት በአመራር ተቀምጠው ብክነት የሚያስከትሉትም ተቆጣጥሯል። እንዲህ አድርጎ ይዟቸዋል። እንደሱ አድርጎ ባይኖር ኑሮ ገንዘብ ተገኝቶ ይህን አንገዛም ነበር፣ አንደፍርምም ነበር ነው። ስለዚህ ስራ ማለት ይሄ ነው። እኔ የመጣሁበት ቦታ መጥቼ ፊት ለፊት እየተናገርኩ እንዲቆም ያደረኩበት አለ። አንዱ በንትርክ የነበረው ሰው እንኳ ተመጥቶ ይመረጥ ሲባል ነው this guy have a problem before ብዬ ያስቀሩታል። እኔ ባልኖር ግን እሱን አላስቀረውም። ጭቅጭቁ ይቀጥል ነበረ ሳያቋርጥ።
ስለዚህ እኛ ያስቀረነው ወይም ደግሞ ተወካዮች ነን የምንል ሰዎች ያስቸገርነው ወይም ምቹ ያልሆንነው ይሄ በየተራ ራሱ ስብሰባ አለ ሲባል በሚገርም ነገር ጠቅላላ ጉባኤ የሚባለው እኮ ከአባላቱ በሙሉ ቢያንስ 50 plus 1 ሲኖር ነው። ካልሆነ ስብሰባ አይደረግም። ይሄ ግን ምን መጣ? እንደገና ሰዎች አልመጡምና 40 ሰው ባለበት ዛሬው ስብሰባ ይካሄድ ተብሎ ቢጠየቅ 15 ጓደኛሞች እኮ ነው የሚመራረጡት። ዝም ብለን አንሞኝ እኮ፣ መሞኘት እኮ ነው የምለው። ይሄ ጠቅላላ ጉባኤ እናውቀዋለን እኮ ጠቅላላ ጉባኤ ማለት። አሁን የአትላንታ community ማህበር ቁጥሩን በሙሉ ደብዳቤ እየተሰጠው ቢመጣ ቢያንስ ግማሹ እንኳ ቢመጣ 1500 ሰው ይመጣል ማለት ነው። ስለዚህ የኔ መልእክት አሁን ይሄ በጠቅላላ ጉባኤ ስም የተለያዩ ሰዎች ጓደኛሞች ቦታ እንዲያገኙ ወይም ደግሞ ይሄ ዘመን ያመጣብን መጥፎ ነገር አለ፣ በሃይማኖት፣ በቋንቋ፣ በዘር የሚሉት አለ። ይሄም የየራሱ ዘር ሊያሳብጥ የሚፈልግ የግል ጥቅም ያላቸውም ሊኖሩ ይችላሉ። ይሄን ሁሉ እኛ ኢትዮጵያውያን የምንል ነው እንግዲህ መጋፈጥ ያለብን። በትክክል ለኢትዮጵያውያን community ልክ እንደ ሌሎቹ እንደ ይሁዶቹ እንደ ቻይኖቹ ልንሆን ቀርበናል። ገንዘብም እያገኘን ነው፣ መንግስትም እያገዘን ነው። ስለዚህ ይሄ አይነት እኛ ዝርክርክ ብለን እንዳይጠፋብን እና lose እንዳናደርግ ጠንክረን እንሰባሰብና ምርጫ ሲጠየቅ መምረጥ፣ community ው አንድ ጥሪ ሲያቀርብ ጥሪውን ቶሎ ምላሽ መስጠት እንዳለበት ነው። የ August 3 አዎ በጣም ወሳኝ ነው፣ ወሳኝ ነው። እንዲያው ትልቅ shift የሚያደርግበት ነው፣ ወይ የጥፋት ወይ የእድገት። የጥፋት የምለው ይሄ ዝም ብሎ ለይስሙላ ጓደኛሞች ተሰባስበው ወይም የአንድ የቤተክርስቲያን ሰው ተሰብስቦ መጥቶ ወይም የአንድ ቡድን አካል ዘመዶቹ ሰብስቦ ጓደኞቹ ሰብስቦ መጥቶ የቆየውን ወደኋላ ሲጎትተን የነበረ ለ40 ዓመት ሲጎትተን የነበረ አሰራር መልሶ ለማስቀመጥ የተዘጋጀ አካልና አይ በቃ እስካሁን ድረስ ያቃጠልነው ጊዜ ይበቃል፣ አሁን ወደዚህ ደረጃ ደርሰናልና ይሄ ደረጃ ደግሞ ከፍ ብለን ለልጅ ልጆቻችን ትልቅ ተቋም ጥለንላቸው እንድንሄድ አሁን ባለው 501(c)(3) ያላቸው ህጋዊ የሆኑ ሲቪክ ማህበራት እንደገናም የእምነት ተቋማት የሆነ በሙሉ ስራዬ ብለን መጥተን ይህንን በምርጫ ማሸነፍ አለብን። የድሮ አሰራር እንዳይመጣ ተመልሰን እንዳንሄድ ወደኋላ እሱን ለመጣል የግድ እድገቱ የተመኘ ኢትዮጵያዊ መሰብሰብ አለበት፣ መገኘትም አለበት፣ ሀሳብም መስጠት አለበት። Mischief ም ሲያይ እጅ አንስቶ ስርዓት ባለው መልክ መናገር እንዳለበት አጥብቄ ያሳስባለሁ። ስብሰባው ወሳኝ ነው፣ እውነት ነው። በጣም የ January ስብሰባ ተሰናክሎ ሁለት ጊዜ እንደተላለፈ ታውቃላችሁ። በሰላም ለመስማማት ተብሎ በልመና በእርቅ ሽማግሌዎች ልከን እንደዛ ሆኖ አለፈ። አሁን ዝም ብለን ጊዜ ነው ያቃጠልነው። እሱ ጥሩ ነው። እሱ ልምድ ቢኖር ጥሩ ነው። መግባባት፣ ይቅር መባባል፣ ነገሮችን ግትር ሆኖ ወደ እንትን ከማራራቅ ማጥበብ ጥሩ ነው። ነገር ግን እስከ መቼ እንደሱ አሁን መቀጠል የለበትም። ስራ መሰራት አለበት። ያለፈው የኢትዮጵያውያን ቀን ከንቱ ነው የባከነ። የዘንድሮም መልሶ እንዳይባክን እግዚአብሔር በጣም ያሳዝናል። I don't know እንዴት እንደሚሆን። ስለዚህ ኢትዮጵያውያን ጠንክረው ይሄ የነሐሴው ማለት የሚመጣው የ August 3 ስብሰባ እንዲሳተፍ ከልብ ለምናለሁ። አደራ ነው የምለው። ማን ያርዳ የቀበረ ማን ይመስክር የነበረ ነው። እኔ በዚህ ግማሽ ከእድሜ በላይ ነው አባል እየሆንኩ በየ state ኡ ልምዱ አለኝ። ለመስራት የሚተጉ ሰዎችን በአይን አውቃቸዋለሁ። በሆይሆይታ ደግሞ ፊት ለመገኘት የሚሮጡ ሰዎችም አውቃለሁ። እና አደራ ነው የምለው፣ Ethiopian community ካለሽበት እንደገና አንድ እርምጃ ከፍ ለማድረግ አሁን የ August 3rd ስብሰባ እንዲሳተፍ ጥሪ ያቀርባለሁ። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ እንደተባለው ነው፣ ህብረተሰቡ መምጣት መሳተፍ ይኖርበታል። በትክክል ለ community ው የሚያስብ አባላትን ማፍራት እንዲሁም ማህበረሰብን ማፍራት ይገባናል ብዬ አስባለሁ። እንደ ውክልና አይነት ሀሳቦች to be honest ግዴታ ለድምፅም መቅረብ አለባቸው ብዬ አላስብም። እንግዲህ ከመሰረታችሁት፣ እድገቱን ካያችሁት፣ እጃችሁን አሳርፋችሁ ስራ ከሰራችሁት በላይ ስለዚህ community ሊናገር የሚችል ሰው፣ ሊያውቅ የሚችል ሰው ማምጣት አይቻልም። ያለውን impact ተናግራችኋል። ቢቀር ሊመጣ የሚችለው ችግር የታወቀ ነው። ወደ ነበረው status quo መመለስ ነው። ከዛ አንጻር ተሳትፎ ደግሞ ገና ነው። ይህንን ማንም deny ሊያደርግ አይችልም። የህዝብ ተሳትፎ አላደገም። ቁጥር ጨምሮ ሊሆን ይችላል፣ የ member ቁጥር፣ ይህም በውክልና ስራ የመጣ ነው የቁጥሩ መጨመር በራሱ። ስለዚህ ተሳትፎ በሌለበት community ው ለቡድኖች፣ ለግለሰቦች እንደተባለው የፖለቲካ፣ የሃይማኖት፣ የገንዘብ፣ የጥቅም ፍላጎት ላላቸው የተለያዩ ቡድኖች ተላልፎ እንዳይሰጥ በ August 3rd ስብሰባ ላይ ሰው መጥቶ እንግዲህ ሁሉ ነገር shift ሆኖ የኦዲት ኮሚቴው የከሰሰው ክስ፣ ችግሩ የተነሳበት ዋና ሀሳብ የህግ ጥሰት፣ ሁሉ ነገር shift ሆኖ አሁን በውክልና ሰው እንዳይመጣ እናድርግና community ውን እንቆጣጠረው የሚባለው movement ገኖ ወጥቷል። የነበረው ሁሉ ነገር ተረስቷል እና short memory መሆን አያስፈልግም። የነበረውን ነገር ማስታወስ ያስፈልጋል። እንደዚህ ደግሞ ልምድ ያላቸውን ሰዎች እኛም እያመጣን ህብረተሰቡን የማንቃት ስራችንን እንቀጥላለን። አክብረህ ስለመጣህ እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እግዚአብሔር ይባርካችሁ።
ከጥርኝ አፈሯ ከአብራኳ ፈጥሮኛል። ፍቅር መዋደድን ማን ያስተምረኛል? እስኪ ልመርበት ሶስቱን ቀለም አርማ፣ ለጀግንነቱማ ለአብሮ መኖሩማ ኢትዮጵያዊ ሆኜ መቼም አልጣማ። በቀስተ ደመና በቀለማት አምራ በቅኝ ሳትገዛ የኖረች ተከብራ።